10 የኤርትራ ብሔራዊ ቡድን ተጫዋቾች በቦትስዋና ጥገኝነት ጠየቁ። ከትናንት በስቲያ ለ2018ቱ የሩሲያ የዓለም ዋንጫ ማጣሪያ ቦትስዋናን የገጠመው ቡድን አካል የሆኑ ተጫዋቾች ናቸው ጥገኝነት መጠየቃቸው የተሰማው። ተጫዋቾቹ ትላንት ከብሔራዊ ቡድኑ ልዑክ ጋር ወደ ኤርትራ እንዲመለሱ ቢጠየቁም አሻፈረኝ ማለታቸውን በኤርትራ የዲሞክራሲና ሰብአዊ መብት ንቅናቄ የተቀጠረው የተጫዋቾቹ ተወካይ ዲክ ባይፎርድ ለሮይተርስ ተናግሯል። እነዚህ የኤርትራ መከላከያ ሰራዊት አባል እንደሆኑ የተነገረላቸው ጥገኝነት ጠያቂ ተጫዋቾች ወደ ኤርትራ እንዲመለሱ ቢደረግም ሀገርን በመክዳት ወንጀል በሞት እንደሚቀጡም ነው ባይፎርድ የገለጸው። ተጫዋቾቹ አሁን በቦትስዋና ሁለተኛ ከተማ ፍራንሲስታውን በሚገኝ ፖሊስ ጣቢያ እንደሚገኙም ተዘግቧል። ከእነዚህ 10 ተጫዋቾች ውጪ 24 የብሔራዊ ቡድኑ ልዑካን ግን ትናንት ወደ ሀገራቸው መመለሳቸው ተገልጿል። ማክሰኞ ዕለት በተካሄደው ጨዋታ ቦትስዋና ኤርትራን 3-1 በማሸነፍ ወደ ቀጣዩ ዙር ማለፏ ይታወሳል። በርካታ የኤርትራ ብሔራዊ ቡድን ተጫዋቾችና አትሌቶች ጥገኝነት ሲጠይቁ ይህ የመጀመሪያው አይደለም። በ2009 በኬንያ፣ በ2011 በታንዛኒያ እንዲሁም በ2012 በኡጋንዳ በተመሳሳይ ወደ አምባገነኑ የኢሳያስ አፈወርቂ አገዛዝ ላለመመለስ ጥገኝነት ጠይቀዋል። ኤርትራውያን ዕድሜና ጾታ የማይለየውን አስገዳጅ ወታደራዊ ምልመላና አምባገነናዊ ስርዓቱን በመሸሽ መከራና ስቃይ የበዛበትን ስደት አማራጭ ማድረጋቸውን የተባበሩት መንግስታት ድርጅት ሪፖርት ያመለክታል። የዘገባው ምንጭ theguardian.com ነው።